ሌላ በእውነት የሚመለክ አምላክ እንደሌለ እመሰክራለሁ።
ሌላ በእውነት የሚመለክ አምላክ እንደሌለ እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና ባሪያ መሆናቸውን እመሰክራለሁ።
የአላህ መልእክተኛና ባሪያ መሆናቸውን እመሰክራለሁ።
ነቢዩ ዒሳም
ነቢዩ ዒሳም
የአላህ መልእክተኛና ባሪያ መሆናቸውን እመሰክራለሁ።
የአላህ መልእክተኛና ባሪያ መሆናቸውን እመሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንኳን ደስ አለሽ መቅዲ። አሁን ያው የመጀመሪያ የእስልምናን በር ከፍተሽ ገብተሻል። ኢንሻአላህ ከአሁን በኋላ የሚጠበቅብሽ ሌሎች እስልምና አርካኖችን መማር መተግበር ብቻ ነው የሚጠበቅብሽ። አሁን ሙስሊም ነሽ። አላሁ አክበር። አላህ ስብሓነሁ ወተዓላ እንኳንም ነፍስሽን ከቅጣት አዳነልሽ። አንቺ ማለት በዚህ ሰዓት ላይ ልክ ከእናቱ እንደተወለደ ሕፃን ነሽ። ምንም አይነት ወንጀል የለብሽም። አላህ ስብሓነሁ ወተዓላ አልኢስላም የጅቡ ማ ቀብለህ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ምንም አይነት ወንጀል የለብሽም። አላሁ አክበር። እንኳን ደስ አለሽ እህታችን ሆነሻል። ማሻአላህ። ሌሎቻችሁም ያው ደስታ መልእክታችሁን አስተላልፉላት ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንኳን እህታችን ሆንሽ። በጣም ነው ደስ ያለኝ። It's okay፣ አይዞሽ፣ እሺ፣ ከጎንሽ ነኝ፣ እህትሽ ነን። ከዚህ በኋላ ልክ እንዳለው ይህ ስሜት በጣም ከባድ moment ነው፣ የደስታ ስሜት ነው። በጣም ደስ የሚል፣ አላህ በዚሁ መንገድ ያጽናን። ልብሽ እንደዚህ ክፍት አድርጎሽ ወደ እስልምና የመጣሽበትን ምክንያት ብትነግሪኝ ደስ ይለኛል፣ መልካም ፍቃድሽ ከሆነ። ካልሆነ ግን እንኳን ደስ አለሽ። ወደ ቀጥተኛው መንገድ፣ ወደተወለድሽበት፣ ወደ መጀመሪያው፣ ወደ አምላክሽ፣ ወደ ፈጣሪሽ፣ ምድርና ሰማይን ወደ ፈጠረው ወደ አላህ መንገድ ቀጥተኛው መጥተሽ ውሳኔ ወስነሽ በመምጣትሽ አላህ ረድቶሻልም ደግሞ አላህ ያጽናሽም ለማለት ወዳለሁ እህቴ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መቅዲ፣ ስም እንዲወጣልሽ ትፈልጊያለሽ ወይስ የራስሽ የምትወጂው ስም አለ?
አውጡልኝ።
ስለ አንቺ መንገድ ትንሽ ብትነግሪኝ ስምን ለማውጣትም እንዲመቸን ያንቺን የትኛው መንገድ እንደመጣሽ ትንሽ ብታካፍኝ መልካም ፈቃድሽ ከሆነ።
ማለት የትኛው?
ከ I think መቅዲ ኦርቶዶክስ ነው የሚለው እና እንዴት እዛ ጥያቄዎችሽን ጥያቄዎች መልስ አተሽ ነው ወይ ወደ እስልምና የመጣሽው? እዛ ጋር ምን አይነት ጥያቄዎች ጠይቀሽ ነበረ? ይህንን መንገድ ለመወሰን ምን አነሳሳሽ? አሁንስ ነፍስሽ እንደዚህ ሮጣ በመምጣቷ በጣም ደስ ብሎኛል። እንዳንቺ አይነት ጀግና ሴቶችን ራሳቸውን በማግኘታቸው ደስ ይለኛል። ስለዚህ ግን ያለውን ነገር መጠየቅ ስላለብኝ ስም ለማውጣት at least በ2 ደቂቃ ውሰጂና እሱን revise አድርጊና based on that ሙቤም ሁሉም እዚህ ጋር ያሉት ስም ያወጡልሻል ማለት ነው። ያው ሁሌም ማትረሹ ስም እንዲሆን ትረጋጋለች። ይሄ እኮ የደስታ ቀኗ ነው። ስም ሊወጣላች ስለሆነ እናንተ ተረጋጉ፣ comment ኦች ተረጋጉ። እሺ ቀጥይ መቅድዬ፣ ትንሽ ተንፍስሽና ተረጋጊ የኔ እናት።
ማለት እኔ ለመስለም የፈለግኩበት ምክንያት ታምሜ ነበረና የሰንበት ተማሪ ነበርኩኝ። አባን ንስሐ መግባት እፈልጋለሁ አልኳቸው። ከዛ በቃ እሺ ተረጋጊ፣ አይዞሽ፣ ምንም አትሆኝም፣ ትተርፊያለሽ እኮ ድነሻል አሉኝና እሺ ንስሐ ከገባሁ ኃጢአቴ ሁሉ ይማርልኛል አልኳቸው። አዎ እንዴት አይማርልሽም አሉኝ። ከዛ በቀጥለው የአንዷን ልጅ ሙሉ ታሪክ እነሱ ጋር ንስሐ የገባችው ማለት ነው የእሷን ታሪክ ዘርዝረው ነገሩኝ ማለት ነው። እኔ እንድረጋጋ እና እስኪ የኔንም ታሪክ ሌላ ቦታ ሄደው እንደማይናገሩ ምንም ማረጋገጫ ያለኝ። እኔ ከዚህ በላይ ይቅርብኝ በቃ።
አብሽሪ አብሽሪ፣ it's okay። ስለዚህ ተመላሿ የሚል at least relate ወደ መመለሷ ስለሆነ የሚያደርግ ስም ያውጡላት። አይዞሽ፣ it's okay። ውሃ ጠጪ፣ relax አድርጊ። By the way አሁን ማልቀሻ ሰዓቱ የደስታ እንዲሆንልሽ ነው የምንፈልገው። ምክንያቱም አሁን የመጣሽው ልጅ ነው የሆንሽው። ይሄ ጥያቄዎች ምናምን የለም። አሁን ባላህ ፊት አንቺና በእኛ like በቃ አዲስ መንገድ ነው የጀመርሽው። ገባሽ? በቃ ከዚህ በኋላ የምታለቅሽበት ሳይሆን አንቺና ቅድም እንዳለሽ አንደኛው አርካን ሻሃዳ መያዝ ነው። ሁለተኛ ሁሌ እዚህ ቤት ያላችሁ እስልምና ሲይዙ ማን እንደሆኑ በቃ አስልሞ መወርወር አይደለም እኛ ቤት የምናደርገው፣ ማን እንደሆኑ ምን እንደሆኑ ነገም ላይ follow up ኣቸው ምን እንደሚመስል ማወቅ ስለምፈልግ ጠይቃቸዋለሁ። ለዛ ነው ይቅርታ ያጨናነኩሽ። Because ሻሃዳ መያዝሽ የነፍስ ጉዳይ ቢሆንም ምንድን ነው ያመጣሽ የሚለውን አውቀን አብረንሽ እንድንጓዝ ስለሚያስፈልግ ነው። እና sorry because ሌላም ቦታ እንደዛ ስለሚደረግ ያን አይደለም። ቤተሰብ ነሽ፣ አሁን family ነሽ እዚህ የመጣሽበት ቦታ። Yeah፣ አይዞሽ፣ እሺ አይዞሽ፣ it's okay። የምትይኝ ነገር ካለ በይኝ፣ ችግር የለውም። ያንቺ ነው ቦታውም ጊዜው።
ከዚህ በላይ መናገር አልችልም።
ሰላም አለይኩም።
እሺ እኔ እናት እና እንኳን ደስ አለሽ። Celebrate አድርጊ። አሁን የሀዘንሽ ጊዜ ሳይሆን ነገ ላይ አሁን እቺ ደቂቃ ላይ ነፍስሽ ብታልፍ አንቺ ፈጣሪያቸውን ከሚያዩዋቸው መሀል ነሽ። አሁን እዚህ ጋር ድካምሽ ምናምን ለሀዘንሽ ሳይሆን የምታዝኘውን ለደስታ ብታለቅሽ ደስታ የደስታ ደቂቃሽ ነው። አሁን አንቺ ተወልደሻል። ከዛም አልፎ ደግሞ ይቺ ደቂቃ ላይ ያልኩሽ እኮ ዓለም ድብልቅልቋ ቢወጣ ምንም ነገር ቢመጣ ማን እንደምታይ ታውቂያለሽ። ፈጣሪያቸውን ከሚያዩ መሀል ነሽ አንቺ። ዱዓ አድርጊልኝ። አሰላም አሌይኩም። መጀመሪያ እንደሆነ እኔ
ሰላም።
ዋሌይኩም አሰላም። እኔ ነኝ የመጀመሪያ ሰላም ያልክሽና የደስታ ቀንሽ ነው። አላሁ አክበር። ትልቅ celebration ነው። አሁን ሻሃዳ ይዘሻል። ከአላህ ጋር like ዘለበቱን ይዘሻል። አንቺ ማለት አሁን climb እያደረግሽ የምትሄጂ ነሽ። ዱዓ ብታረጊልን የምትሰሚ ነሽ። ለዓለም ዱዓ ብታረጊ፣ ለቤተሰቦች ዱዓ ብታረጊ፣ ለሚናፍቁሽ ሰዎች ሁሉ ዱዓ ብታረጊ የአንቺ ተሰሚ ነው። ገብቶሻል። ልክ እንደዛ እንትን አይደለሽም አንቺ አሁን like በቃ you're special ነው። በአላህ ፊት መቆም የሚችሉ ምንም ነገር በቃ እስከዛሬ ደስ የሚለው ነገር ለአዲስ ስለምንመለሰው ወደ አላህ መንገድ እድሜሽ አሁን ለምሳሌ አንቺ 17፣ 18፣ 20 ብትሆኚ ከዛ በፊት ሁሉ የሆነው ነገር የለም። ታጥበሽ ንጹህ ነሽ በቃ because ያ ሁሉ ተሽሮልሽ አሁን ሌላ እድል ነው የተሰጠሽ በአላህ መንገድ። ሁለተኛው ነገር basically ደግሞ አሁን የምትቆሚው ከአዲስ ጋር ከነቢያቶች ጋር ምናምን ከአላህና አንቺ ነው ፊት ለፊት የምትቆሚው፣ ዱዓ ሰዓትሽ ላይ የምትቆሚው፣ ሰላትሽ ላይ የምትቆሚው፣ እስልምና ሁለተኛውን አርካን አሁን ታጥበሽ ምን ብለሽ የምትቆሚው አላህ ፊት ነው። ምን ያህል የሚያምር ልጅ እንደገባሽ በኋላ ስትረጂ በጣም ነው የምትደነቂው። እና አንቺ አሁን newborn ነሽ፣ አዲስ ህፃን ልጅ ማለት ነሽ። እና አይዞሽ ለደስታሽ አሁን የምታለቅሽው አንቺ ወደዚያ የሞት ምድብ ላይ አለመሆንሽ፣ እሳት ከሚቃጠሉት ነገ ላይ መሬት ከምትጠባቸው ከካዲያኖች አይደለሽም። አንቺ አሁን አላህን ወደሽ ቀጥተኛውን መንገድ መርጠሽ በየትኛውም reason ነይ በየትኛውም መንገድ ነይ የመጣሽው የፈቀድሽው የመረጥሽው ማለት ነው የአላህም ቀጥተኛ መንገድ ነው እና በጣም ደስተኛ ነኝ ለአንቺ በመምረጥሽ። እኔ ለአንቺ ነው የምደሰተው። አሁን እኛ እንደዚህ ሰው ሰለመ ብለን የምናብደው ቁጥር ጨመረ ለአላህ ብለን አይደለም። አላህ እኛ ብንጎድም የእሱ ሉዓል ከፍታ ማንም ከፍ ዝቅ አያደርገውም። የእሱን እንትን አያልቀውም። የኛ ባንስ ለራሳችን ጥቅም ነው። እኛ የምንመለሰው ወደ አላህ መንገድ መጣን የምንለው ለእኛ ስንል ነውና መስለማችን ትልቁ credit celebration ኑ አንቺ በመምጣትሽ አንድ እህት ተጨመረልን ለኛ፣ ለሰዎቹ ነው ደስታችን። በገነት አብረን የምንቆማት እህት አገኘን ለእኛ ነው እንጂ አላህ አንዱም ነገር አይጎልበትም። ስለዚህ የመጣ ነው ትልቁን መንገድ ስንመርጥ አላህ አንድና አንድ ነው። አይወልድም፣ አይወለድም፣ እኩያም አጋርም ምንም ሽርክ ቀጥተኛ የሆነውን ስትገቢም ደግሞ በእስልምና ቀጥተኛውን መንገድ የአላህን መንገድ ነው ያሹና congratulation፣ እንኳን ወደ እስልምና መንገድ መጣሽ። ተመላሿ የሚል meaning ያለው ትርጉም ያለው ስም እንፈልግልሻለን። እስሚዞ አሰላም አሌይኩም። ሁላችሁም እንኳን ደስ አላችሁ። እህት አግኝታችኋል። እቅፍ ድግፍ አድርጓት። አሁን ምን እንደምናደርግ ታውቂያለሽ? ወደ ቁጥርሽን ታስቀምጭልኛለሽ እንደወጣሽ ወደ ትምህርት፣ ወደ ሰላት፣ ወደ ህይወት ነው እስልምና ቀጥታ። አሁን ሰው የሚመስለው እሹሩሩ ምናምን የለም እስልምና ውስጥ። ከዛ በኋላ ወደ ህይወት መንገድ ነው የምትቀጥዩ። እህታችን ነሽ፣ አብረን እንማራለን። ደስ የሚለው ነገር ረመዳን 2 ቀን ሲቀረው እና የመጣሽው እና በጣም ደስ የሚል ምርጫ ነው የመረጥሽው። ጾምም አብረን እንጾማለን፣ አብረን እንማራለን። በቃ like the most የተወደደ ሰዓት ነው እና we love you። ለአላህ ብዬ ወዳችኋለሁ ሲሉ እኔ እንደ ሰለምቴነት በዓለም ያየነውን የውሸት ፍቅር ይመስለኝ ነበር እና እስልምና ማለት ለአላህ ብዬ ወድሻለሁ ማለት ለፈጣሪ ለአላህ ላዘዘኝ ለእያንዳንዱ each and one responsibility ያለብኝ እና like ለአላህ ብዬ የእውነት ወድሻለሁ። እንኳን ወደ እስልምና መጣሽ። ሙቤም አለ ስሚዞም አለ ሁሉም አሉ። ስም ማውጣት ትችላላችሁ እና ደስ ብሎኛል። ስለዚህ ለቅሶሽ አሁን መሆን ያለበት የደስታ ነው፣ የሞት አይደለም። ከሚቃጠሉ አዝነን ነው ለነሱ ማልቀስ ያለብን እንጂ አሁን አንቺ ዛሬ celebration ቀን ነው። Congratulation።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ።
አሁን ስም እናውጣላት። ሙቤ ካለክ relate ከዛ ከሚያደርግ ጋር ጆርኒ። አሰላም አለይኩም ሁላችሁም የሚያምር ስም አውጡላት። የኔ እናት አታልቅሽ። እሺ፣ እሺ መቅድዬ።
እሺ ቆይ በቃ ሙስሊሙ
አይዞህ። አዎ። የኔ እናት እንዲህ ተጨንቀሽ ነበረ። አላሁ አክበር። ነፍስ ስትጨነቅና ነፃ ስትወጣ እንደዚህ ነው። በቃ አሁን ነፃ ሰው ነሽ አንቺ። ከምንም ነገር የታሰረብሽ ነገር የለም። ምንም የሚጎትትሽ ነገር የለም። ማንም የለም። ቀጥተኛውን መንገድ ያሽ በቃ ሰለምሽ። ምንም ይሄ ceremony ተቀንባይ ምናምን የለም እስልምና ውስጥ። በቃ now ሙስሊም ሆነሻል። አይዞሽ።
ሌሎች ሀሳብ መስጠት የሚፈልጉ ሰዎች ካሉ ይስጡ። አለዚያ ያው የተወሰነ ነገር ሊቀጥል እንዴ? አይሰማም?
ይሰማል ኡስታዝዬ።
ኢንሻአላህ መቅዲ በድጋሚ እንኳን ወደ ተፈጠርሽበት ሃይማኖት አላህ ሱብሓነሁ ወተዓላ መለሰሽ። ወደ እስልምና መምጣት መመረጥ ነው። በእርግጥ መመረጥ ነው። አላህ ሱብሓነሁ ወተዓላ ነቢያቶችን እና እስላም ውስጥ እንደዚህ አይነት ነገር የለም። የንስሐ አባት የንስሐ ልጅ ምናምን የሚባል ነገር የለም። ወደ አላህ ሱብሓነሁ ኮች ማንም ለአንቺ ኃጢአት ተጠያቂ አይደሉም። አንቺም በእነሱ በማንም በኩል አይደለም ወደ አላህ ሱብሓነሁ ወተዓላ የምትደርሺው፣ ከአላህ ጋር ቀጥታ ነው የምትገናኘው። አላህ ሱብሓነሁ ወተዓላ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ እናንተ በበደል ወይንም በወንጀላችሁ ድንበርን ያለፋችሁ ባሪያዎቼ ሆይ፣ ድንበርን ማለት እንግዲህ አስቡት፣ አንድ ሰው በወንጀል ድንበር አለፈ ማለት ምን ቢሰራ ነው? በጣም ወንጀላችሁ በዝቶ ድንበር ያለፋችሁ ከአላህ ሱብሓነሁ ወተዓላ እዝነት ተስፋን አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ሁሉንም ወንጀል ሁሉንም ይተዋል፣ ሁሉንም ይምራል ያለምንም ዋሲጣ ወይንም ያለምንም የሰው መሀል ገብነት ከአላህ ሱብሓነሁ ወተዓላ ጋር ብቻ በመገናኘትሽ፣ አላህን ይቅርታ በመጠየቅሽ አላህ ሱብሓነሁ ወተዓላ ወንጀልሽን ይምርሻል። እስልምና ውስጥ ይሄ ነው ያለው አስተምሮት። ሌላው እስልምና ውስጥ በጣም ደስ የሚለው፣ ብዙ ሰዎች ተማርኮበት ወደ እስልምና የሚመጡበት ብዙ ነገር አለ። ከዛ ውስጥ አንዱ እስልምና ውስጥ አላህ ሱብሓነሁ ወተዓላ ብቻ ነው የምንገዛው። ዒባዳ የሚባለው ወይንም አምልኮ የሚባለው ነገር ለአላህ ሱብሓነሁ ወተዓላ ብቻ ነው የሚገባው እስልምና ውስጥ። ለነቢያቶቹ እንኳን አይገባም። ነቢያቶች ብለን የምናከብራቸው የምናልቃቸው አካላቶች አሉ። አላህ ሱብሓነሁ ወተዓላ ከሰው ልጅ ሁሉ መርጧቸው ለሪሳላ ወይንም ለመልእክቱ ታማኝነት ሰጥቷቸው የላካቸው ነቢያቶች ሁሉ አይመለኩም፣ መላኢኮችም አይመለኩም። ላ መለኩን ሙቀረቡን ወላ ነቢዩን ሙርሰል፣ የተላከም ነቢይ ይሁን ለአላህ በጣም ቅርብ የሆኑ ባሪያዎች መላኢኮችም ይሁኑ ማንም አይመለክም። እስልምና ውስጥ አላህ ሱብሓነሁ ወተዓላ ብቻ ነው የምናመልከው። ያ አንዱ የእስልምና ውበት ነው። ሌላው እስልምና ውስጥ ሁሉም ነገር መነሻሽ መድረሻሽ ግልጽ በግልጽ ተቀምጠዋል። ብዙ ሃይማኖቶች እንደው ብዙ ጊዜ እንደ እንትን የሚያነሱት የዱንያዊ ጉዳዮችን፣ ዓለማዊ ጉዳዮችን ነው እንደ purpose ወይንም እንደ ፍሬ፣ አንድ የእምነት ፍሬ አድርጎ የሚያነሱትና እስልምና ግን ከዚህ የተሻገረ፣ ከዚህ ያለፈ ትልቅ ሃይማኖት ነው። አንድ ሰው ሙስሊም ከሆነ፣ ትክክለኛ የአላህ ሱብሓነሁ ወተዓላ ባሪያ ከሆነ በዚህ ዓለም ትልቁን ደስታ፣ ደስታ የሚባለውን ነገር እሱ ነው የሚያገኘው። እንዴት በሉኝ። አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉ በሐዲሳቸው? عجبا لأمر المؤمن إن أمره كله له خير إن أصابه ضراء صبر فحمد الله። እኔ የሙስሊም ነገር ወይንም የሙእምን ነገር አሕዋሉ ሁሉ ይገርመኛል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ለሱ ሁሉም ጉዳዩ ሁሉም ነገሩ ለሱ ኸይር ነው ይላሉ። የሆነ ሙሲባ ወይንም ችግር ነገር ቢነካው ሰብር ያደረግና ወይንም ትዕግስት ያደረግና ከዛ ለሱ ኸይር ይሆንለታል። إنما يوفى الصابرون أجرهم بغير حساب፣ ትዕግስተኞች አጅራቸውን ያለ ሒሳብ ነው የሚከፈሉት። አንድ ሁለተኛ፣ ጥሩ ነገር ቢነካው ቢደላው በጣም ቢመቻችለት አላህን ያመስግንና ይህም ለሱ ኸይር ይሆንለታል። ይህም የጀነት መግዣ ነው የሚሆንለት። በጣም የሚገርመው ማለት ነው። ድሎት እስልምና ውስጥ አይጠላም። በድሎቱ አማካኝነት ከአላህ ሱብሓነሁ ወተዓላ ድንበር ማለፉ ነው የሚጠላው እንጂ እስልምና ውስጥ ትክክለኛው ደስታ ያለው እስልምና ውስጥ ነው፣ ዓለማዊውም ማለት ነው። ኢንሻአላህ ትልቁና ዋነኛው ደግሞ በአኽራ የምናገኘው ድሎት ነው። አላህ ሱብሓነሁ ወተዓላ وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار፣ እነዛ በአላህ ያመኑና መልካም ስራ የሰሩትን ባሪያዎች አበስራቸው ይላል አላህ ሱብሓነሁ ወተዓላ። በምን ሲባል أن لهم جنات تجري من تحتها الأنهار፣ ለነሱ ጀነት አለላቸው። ምን አይነት ጀነት? ከስሯ ወንዞች የሚፈሱ፣ በህንፃ ያሸበረቀ፣ በወርቅና በተለያዩ ውድ ማዕድናት። አላህ ሱብሓነሁ ወተዓላ ማዕድን ብሎ ወርቅ ምናምን ብሎ እዚህ ላይ ስም ሲጠራ የስም መመሳሰል ብቻ ነው። እዚህ ላይ ባይዘ ማወቅ ያለባቸው አኽራ ላይ ያሉ ነገራቶች ሁሉ በጣም ልዩ ናቸው። أعددت لعبادي الصالحين ይላል ረሱል ሰለላሁ ዐለይሂ ወሰለም። አላህ እንዲህ ይላል ብሎ በሐዲስ አልቁድስ ይነግሩናል። ለመልካም ባሪያዎቼ አዘጋጀሁላቸው ما لا عين رأت፣ አይን አይታ ማታውቀውን፣ ولا أذن سمعت፣ ጆሮ ሰምታ ማታውቀውን፣ ወስፉ ወይንም እንደዚህ አይነት ነው ተብሎ ጆሮ ሰምቶ ማያውቀውን ድሎት አላህ ሱብሓነሁ ወተዓላ ለባሪያዎቹ አዘጋጅተዋል። ولا خطر على قلب بشر፣ በሰው ቀልብ ላይ ወይንም በሰው አይምሮ ላይ ውል ብሎ ማያውቅ አይነት ነገር ማለት ነው። ምን አይነት ድሎት ነው አላህ ሱብሓነሁ ወተዓላ ያዘጋጀልን?
አላህ ከነዛ ሰዎች አላህ ያርገን። አላህ ጽናቱን ይስጠን። እኛንም አዲስ የሚመጡ ልጆችንም ሁላችንም አላህ ሱብሓነሁ ወተዓላ ትክክለኛ ሙስሊም ሙእሚን ሆኖ ሞቶ አላህን ሱብሓነሁ ወተዓላ ከሚገናኙ፣ ከጀነት በላይ ደግሞ ትልቁ ድሎት አላህን ሱብሓነሁ ወተዓላ መገናኘት ነው። አላህ ሱብሓነሁ ወተዓላ ምን ይላል? ውጁሁ የውመኢዚን ናዲራ ኢላ ረቢሃ ናዲራ፣ ፊቶች የዛን ቀን ያበራሉ ይላል አላህ ሱብሓነሁ ወተዓላ። ምክንያቱም ኢላ ረቢሃ ናዲራ፣ ወደ ጌታዋ ታያለች፣ ፊት የዛን ቀን ታበራለች ይላል። ፊታቸው የሚያበራ አላህን ሱብሓነሁ ወተዓላ ቀጥታ የሚያዩ ሰዎች አሉ ጀነት ውስጥ፣ ሙእሚኖች ማለት ነው። አላህ ሱብሓነሁ ወተዓላ ከነሱ ያርገን። ያም ብቻ አይደለም፣ ትልቁ የሙስሊም ወይንም የአንድ ሙእሚን ስኬቱ ምንድን ነው? ከጀሀነም መጠበቅ ነው። ጀሀነም ማለት ወስፉን እንደዛ ዛሬ ላይ ኢንሻአላህ ሌላ ጊዜ እንናገራለን። በጣም አሳማሚ የሆነ ቅጣት አላህ ሱብሓነሁ ወተዓላ